እንደምን ሰነበታችሁ ተመልካቾቻችን። አዲስ ዋልታ ቴሌቪዥን በምልክት ቋንቋ የማቀርብላችሁ ሳምንታዊ መርሃ ግብር ነው። ዛሬ ዘጋጅቶ የቀረበላችሁ ፕሮግራም የሀገሪቱ መስማት የተሳናቸው ማህበረሰብ ትምህርት እድገትና መንፈሳዊ ሕይወት ጥሩ ጓደኛችሁ አድርጎ የመስማት የተሳናቸው ማህበረሰብ ባለውለታ አባት ከሆኑ ከመሪጌታ የጊስ ጫኔ ጋር ቆይታ ይኖረናል። እሳቸው መስማት የተሳናቸው ማህበረሰብ በመንፈሳዊ ሕይወታቸው ጥሩ ጊዜ እንዲያሳልፉ፣ ጥሩ ምግባር እንዲያሳልፉ መስማት የተሳናቸው ጉባኤ በመመስረት በማስተማር መስማት የተሳናቸው አግብተው ወልደው ጥበቃ እንዲያደርጉ አባት ናቸውና ከእሳቸው ጋር በሕይወት ጉዟቸው የነበረውን ቆይታ አቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። እሺ፣ እንግዳችንን ጥሪያችሁን አክብረው ስለተገኙ ያመሰገንን። ስምዎን፣ ውልደቱ፣ እድገቱን ተመልካቾች ቢያስተዋውቁን።
ስሜ ቄስ የህይስ ጫኒ እባላለሁ። ተወልጄ ያደግኩት በሰሜን ወሎ ክፍለ ሀገር ሳንቃ የሚባል አካባቢ ነው እና እዛው አካባቢ ተወልጄ እስከ 13 ዓመት በዛው አካባቢ ኖሬያለሁ። ከዛ በኋላ ነው እንግዲህ ወደ ትምህርት ቤቶች ምናምን የጀመርኩት ማለት ነው።
እሺ፣ አመሰግናለሁ። ወደ ቤታችን እንሂድና ትምህርት ጉዞ ከየት እስከ የት ድረስ ነው? በትምህርት ጉዞ ሲያጋጥም የነበረው ውጣ ውረድ፣ እንቅፋት፣ ፈተና ምንድን ነበር? እንዴት አለፉት? ተማሩት ከመስማት የተሳናቸው ብቻ ነው ወይስ ከሚሰሙት ጋር? እሱን ለተመልካች ቢያቀርቡልን።
ትምህርትን በተመለከተ መጀመሪያ ሀ ብዬ ፊደል የቆጠርሁት ወይም ፊደል የተማርኩት እዛው እቤቴ ውስጥ ገና የ6 ዓመት ሕፃን እያለሁ የእህቴ ባለቤቷ ዲያቆን ስለነበረ ፊደላትን እዚያው ቤቴ ውስጥ አስተምሮኛል። ከዛ በኋላ 13 ዓመት ሲሆነኝ አካባቢውን ትቼ ሌላ መንፈሳዊ ትምህርት ቤት በማፈላለግ በራሴ እየተንቀሳቀስኩና የሀገሪቷ ቤተክርስቲያን ሕጉና ስርዓቱ በሚፈቅደው ትምህርት ደረጃ በዛው በተለያዩ መምህራን እየተዘዋወርኩ መንፈሳዊ ትምህርትን ለ11 ዓመታት ስማር ቆይቻለሁ። 11 ዓመታት ስማር የቆየሁት በተወለድኩበት አካባቢ በዚያው የመጀመሪያ ሰዓታት የሚባል ትምህርት አለ፣ የዲቁና የሚያበቃ ማለት ነው። ያን ስማር ቆይቻለሁ። ከዚያ በኋላ ቅኔ የሚባለውን ትምህርት ለመማር ደግሞ ወደ ላስታ ላሊበላ አካባቢ በመሄድ እዚያ አካባቢ ለ3 ዓመታት ስማር ቆይቻለሁ። ቅኔ የሚባለውን ትምህርት እየጨረስኩ በኋላ ደግሞ ተመልሼ ወደ ራያ የሚባል አካባቢ፣ በራያ አካባቢ ደግሞ ዜማ ትምህርት ስማር ቆይቻለሁ። በመጨረሻም ዜማውን ትምህርት ለማሳደግ ወልዲያ የሚባል ከተማ መጥቼ ለአንድ ዓመት ያህል ለማጠናከር ስማር ቆይቻለሁ። ያንኑ ትምህርቴን እዚያው ወልዲያ አካባቢ እንደተማርኩ የመጨረሻው የትምህርት ክፍል ብዬ ያሰብኩት በእኔ ፕሮግራም ማለት ነው፣ ወደ ሰሜን ሸዋ በመምጣት መንዝ የሚባል አካባቢ ላሎ ምድር አካባቢ ነው እና እዛ ዘብር ቅዱስ ገብርኤል ቤተክርስቲያን የኔታ አክሊሉ የሚባሉ መምህር ነበሩ። እሳቸው ጋር አቋቋም ትምህርት እየተማርኩ ለ4 ዓመታት ቆይቻለሁ። እዛ ያን እየተማርኩ ቆየሁ በኋላ በመጨረሻም ያኑ ትምህርት በመምህርነት ለመመረቅና ዘመናዊ ትምህርት ቤትም ለመግባት ይመቸኝ ዘንድ ብዬ ወደ አዲስ አበባ በ1979 መጥቻለሁ። አዲስ አበባ ትምህርቴን የጀመርኩት ዳግማዊ ምኒልክ መታሰቢያ መምህራንና ቀሳውስት ማሰልጠኛ መንፈሳዊ ትምህርት ቤት በሚለው ገብቼ የአቋቋም ትምህርቴን እየተማርኩ ለ9 ወራት ቆይቻለሁ።
በምን ምክንያት ነው የመስማት እክል ሊያጋጥሙ የቻሉ? እርስዎ ያናግራሉ፣ ያብራራሉ። ምክንያቱም መስማት መሳነት በተፈጥሮ አደጋ ሊፈጠር ይችላል።
በሰው ሰራሽ አደጋም ይፈጠራል እና እርሱ በምን አማካኝነት ነው መስማት እክል አጋጠሙ የቻሉ?
መኪና ኮተቤ ላይ አደጋ አድርሶብኛል። ከዛ በኋላ በአደጋው ምክንያት መስማት የተሳነው ሰው ልሆን ችያለሁ። ይሄ እስከዚህ ድረስ ያለው መንፈሳዊ ትምህርት ነው ማለት ነው። መስማት የተሳነኝ ሁኜ ደግሞ ረጅም ጊዜ ራሴንም አግልዬ በዚያው በመንፈሳዊ ትምህርት ቤቱ ውስጥ ምግብና ማረፊያ ተፈቅዶልኝ ትንሽ 5 ዓመት ድረስ ቆይቻለሁ። ከ5 ዓመት በኋላ ግን በአንዳንድ የሚሰሙ ወንድሞች በቃ ሁኔታዬን አይተው በማዘናቸው ምክንያት ወደ ዘመናዊ ትምህርት ቤት ገብቼ መስማት ከተሳናቸው ጋራ ቋንቋቸውን በመማርና ዘመናዊ ትምህርትን መማር እንደምችል ስለመከሩኝና ራሳቸውም ኃላፊነት ወስደው እንደ ወላጅ ሆነው ፈርመውልኝ ዳግማዊ ምኒልክ ትምህርት ቤት 4 ኪሎ የሚገኘው አንደኛ ደረጃ ትምህርት ቤት እስከ ስድስተኛ ክፍል ድረስ ስማር ቆይቻለሁ።
የደረሰቦ መስማት መሳን እክል ቤተሰቡ ጉዳይ ምን ደረጃ ነበር? ክትትል አድርጓል? ክስ አቅርቧል? መንግስት ፍርድ ቤት ውስጥ ምን ውሳኔ አሳልፎ ነበር? ምክንያቱም መስማት መሳደት እንደ ጊዜ ከዛ ጋር እንደማይችል ክስታ ሰደቡ።
መኪና አደጋው በሚደርስበት ሰዓት አገሪቷ ኢትዮጵያ ጦርነት ላይ ነበረች። ደርግም ለመውደቅ ጫፍ ላይ ስለነበር አጠቃላይ ግርግር ነበር እና በፍርድ ቤትም 2 ዓመት ተመላልሻለሁ። ማለት ከ1980 እስከ 1982 ዓመተ ምህረት ድረስ ቆይቻለሁ በፍርድ ቤት ማለት ነው። ሐኪም የሰጠኝ ወረቀት አለ፣ አሁንም በእጄ አለ። የሐኪም ወረቀት የሚለው የራስ ቅል ላይ ስብራት ደርሶበታል፣ አንጎል መቀጥቀጥ ደርሶበታል፣ ከዛም ቋሚ የሆነ መስማት መሳን ደርሶበታል። በተጨማሪ ደግሞ ቋሚ የሆነ 50% የአቅም ማነስ አስከትሎበታል ይላል። ይህ ሁሉ ማስረጃ አቅርቤ ወደ ውጭ ሀገር ሂጄ ለመታከም 149,000 ብር አካባቢ ጠይቄ ነበር። በወቅቱ ውጭ ሂጄ ብታከም ምናልባትም የመዳን እድል ሊኖረኝ ነበር ማለት ነው። ግን የመኪናው ባለቤት ይሄ ትንሽ ብር ሊረዱኝና ሊፈቅዱ ባለመቻላቸው ምክንያት ሕክምና በሚገባ መንገድ ሕክምና ሳላገኝ ቀርቻለሁ። ሕክምናውን ባለማግኘት ምክንያት መስማት ተሳነኝ ሆኛለሁ። ቤተሰቦችም ገጠር የሚኖሩ በመሆናቸው አይቀርብ ሆኖ የሚረዳኝ አልነበረም። የቆሎ ተማሪዎች ጓደኞች ብቻ ነበሩ የሚያስታምሙኝ የሚረዱኝ እና ሹፌሩ አንድ ዓመት አካባቢ የሚሆን ጊዜ ከቤቱ ምግብ እያመጣ አስታሞኛል። ቆሎ ተማሪዎች ቤት ብቻ እያረፉ እዛው አስታመሙኝ ሲረዱኝ ቆይተዋል። የውጭ ሕክምናው ለማግኘት ያደረኩት ጥረት ባለመሳካቱ እዚሁ በቃ የመስማት ኃይሌ እየቀነሰ እየጨመረ ጉዳቱ እየጨመረ መጥቶ አሁን ካለሁበት ደረጃ ደርሷል ማለት ነው። አሁን ምንም መስማት ተሳነኝ ማለት ነው። አዎ፣ ፍርድ ቤቱማ መጀመሪያ ላይ ጥሩ ሁኔታ ነበር። ለመታከሚያ የሚሆን 7500 እንዲከፍሉ ተደረገና ለመታከሚያው እዚሁ ሀገር ውስጥ ማለት ነው። ሀገር ውስጥ ብዙ የተለያዩ ሆስፒታሎች፣ ሐኪም ቤቶች ሞክሬያለሁ። ምንም መፍትሄ አልመጣም። ወደ ውጭ ለመታከም ነበር እንግዲህ 149,000 አካባቢ የጠየኳቸው። ያ አልፈቀዱልኝም። ፍርድ ቤቱ በመጨረሻ ነገሩ ጊዜውም የጦርነት በመሆኑና በቀጣይ ዓመት ለምሳሌ 2000 ማለት ነው 1982 አካባቢ ማለት ነው ፍርድ ቤት ስመላለስ ነበረው። በ83 ደግሞ ኢህአዴግ የገባበት ጊዜ ነው። ግርግር ነበር በአጠቃላይ እና ፍርድ ቤቱ አይ ክሱ ሰርዤዋለሁ፣ ምክንያቱም ያቺ 7000 ብር ሲወስዱ እርቅ የሚል አይነት ቃል ተጠቅሶበታል። ይህን ምክንያት በማድረግና እነሱ ደግሞ ገንዘብ ያላቸው አቅም ያላቸው ስለሆኑ እኔ ደግሞ ቤተሰብ ማጠግቢያ ስላልነበረ በአጠቃላይ በምኑም ተሽፋፉ እኔ ደግሞ አልጋ ላይ ነበርኩ በወቅቱ ማለት ነው። በመኪና እንኳን መሄድም አልችልም ነበር። ምክንያቱም ራሴ በጣም ተጎድቶ ስለነበር አሞኝ ስለነበር አልጋ ላይ ነኝ። ሌሎች ሰዎች ናቸው በውክልና ነገሩን የሚከታተሉት። በዛ ነገሩ ተድበስብሶ ፍርድ ቤቱ ውድቅ አድርጎታል ተባለ። ነገሩ ለእኔም ግልጽ አልነበረም። በዚህ ምክንያት ተድበስብሶ ቀረና እኔም ሳልታከም ስለቀረው የመስማት መሳኑ በቋሚነት ቀጥሎብኛል ማለት ነው።
አጋጠሙ መስማት መሳንነት ቤተሰቡ እርሶ ጥረት ከምን ያህል ነበር? ምን አይነት ክትትል ድጋፍ አድርገውለታል?
ጉዳዩን ለማንሳት ልቤ ቢያስበውም እንኳን በቃል እንዳይሆንብኝ ማለት በመንፈሳዊ እይታ በማየትና ነገሩን ለእግዚአብሔር በመስጠት የተጠየቁት በጊዜው የደረሰው አደጋና የተጠየቁት ገንዘብ በጣም አይመጣጠንም። እኔ ገና በዛ ጊዜ መኪናው በሚገጭኝ ጊዜ የ23 ዓመት ወጣት ነበርኩ። የ23 ዓመት ታዳጊ ብዙ መስራት ለሀገሩም ለወገኑም ብዙ መስራት የሚችል ሰው እድሜውን የቆጨ አደጋ አድርሰው አልተጸጸቱም። ባለቤቶቹ አልተሰማቸውም። የኔ ህይወት አላሳዝናቸውም። ሰዎቹ በወቅቱ ሀብታሞች የሚባሉ ነበሩ እና ሀብታሞች ሁነው ግን የኔ ህይወት እዛ በታች አድርገው ነበር የገመቱትና ለትንሽ ገንዘብ ነበር የተጠየቁት። መከታተል ስለማልችል ቤተሰብ አጠገብ ባለመኖሩ ክሱን አድበስብሰው ገንዘቡም ተሰጥቶኝ ሕክምና እንዳላገኘ በማድረግ ከፍተኛ በደል ነው የፈጸሙብኝ። ግን በቀሉ ለእግዚአብሔር በመስጠት እግዚአብሔር መልስ ይስጥ ብዬ ዝም ብዬ ከዛ በኋላ ማንሳትም እንደገና ማስታወስም አልፈለኩም። ምክንያቱም በሁለቱ ጆሮዬ ደም ይፈስ ነበር፣ በሁለቱም አፍንጫዬ ደም ይፈስ ነበር። 5 ዓመት በላይ ከፍተኛ የሆነ ህመም ነበር ያጋጠመኝ። 5 ዓመት በላይ ነው የተኛሁት እና ይሄ ሁሉ ችግር እንደገና ማስታወስ ስላልፈለኩኝ ችግሩን መቀስቀስ አልፈለኩም እና ውስጤ በጣም ይሰማኛል። የሞራል ውድቀትም ደርሶብኝ ነበር እና ነገሩ ማስታወስ ስላልፈለኩኝ አሁን ወደፊት ያለውን አጋጣሚ ብቻ በመማርና ችግሩን በመጋፈጥ ራሴን ለመለወጥ ጥረት ከማድረግ በስተቀር ድጋሚ በመክሰስ ሰዎች መበቀል አልፈለኩም ነበር። በዚህ ምክንያት ነገሩን ተረስቶ እንዲቀር ሆነ። ለዚህ ነው እንግዲህ ድጋሚ ያላነሳሁት።
መስማት መሳንነት በህይወቱ ጉዞ የፈጠረብዎ ተጽዕኖ ምንድን ነበር? ጎድቶኛል ብለው ያስባሉ ወይስ መስማት መሳን በመሆኔ ምክንያት ጠቅሞኛል፣ ህይወቴን ለውጫለሁ፣ ወገኖቼንም አትርፌያለሁ ብለው ያስባሉ? አንዳንድ ጊዜ የሚሰሙት ማህበረሰብ መስማት ሲያዩ በቃ ምንም ተስፋ የላቸውም ብሎ ያስባሉ። አንዳንድ ጊዜ ደግሞ መስማት የተሳናቸውም ራሳቸው መስማት የተሳነን ሲሆን በቃ ምንም ተስፋ እንደሌለ ብሎ ነው የሚያስቡትና መስማት መሳን እንዴት ይመለከቱታል? በህይወቱ ጉዞ ሲያጋጥሙ የነበረውስ ሂደቶች እንዴት ነበሩ?
በወቅቱ ተጽዕኖ ፈጥሮ ነበር። ምክንያቱም አንደኛ ግንዛቤው አልነበረኝም፣ ሁለተኛ መስማት የተሳነኝ መሆኔን አምኜ አልተቀበልኩም ነበር። ሶስተኛ ደግሞ የደከምኩበት ትምህርቴ 11 ዓመት በላይ የተማርኩት ትምህርት መንፈሳዊ ትምህርቴ ዝም ብሎ ፈሶ ቀረ። ይህም ያ ቁጭት ፈጥሮብኝ ነበር እና ጓደኞቼን ሊቃውንቱ በማህሌት በቤተ ክርስቲያኑ ውስጥ አገልግሎት ሲሰጡ ሲያዜሙ ወረቡ፣ ዜማው፣ ቅኔው አብረን እሱ ጋር የምናገራቸው ምስጢራዊ ሰምና ወርቅ ንግግሮች፣ ጨዋታዎች ሁሉ ይናፍቁኛል። በዚህ ምክንያት ከፍተኛ የሆነ የስነ ልቡና መጎዳት ደርሶብኝ ነበር። እናም ከፍተኛ ተጽዕኖ እሱ ነው። በጣም ሁልጊዜም እስካሁንም ድረስ አልፎ አልፎ ይሰማኛል። ስለዚህ አሁን ቤተክርስቲያን ስገባ በብዛት የምቆመው ከአማኙ ሕዝብ ጋር ነው የምቆመው። ወደ ማህሌት ወደ ካህናቱ አልጠጋም። ምክንያቱም ስሜቴ በጣም ይጎዳል። የለመድኩ ነገር ማጣቱ ከባድ ነገር ነበር። ሌላው ደግሞ በቃ ረጅም ዓመት ተገልዬ ርቄ በመኖሬና መስማት የተሳናቸው በቅርብ በጊዜው ቶሎ ባለማግኘቴ ምክንያት ችግሩ ሰፊ ነበር። የምልክት ቋንቋ አለመቻሌ፣ አንዳንድ ሰዎች ጋራ communication ሳደርግ በመሀል የሚፈጠረው ችግር፣ አንዳንድ ጊዜ ሰዎች ደግሞ የራሳቸው ግንዛቤ ሲሌላቸው በቃ መብት መጋፋት ነገር አለ። በዛ ጊዜ ደግሞ መብት ለማስከበር ብዬ ብዙ ሰዎች ጋር አጣላ ነበር በጊዜው ማለት ነው። ምክንያቱም ባለመስማቴ ምክንያት መስማት የተሳነኝ በመሆኔ ምክንያት ነካ ያደርጉኛል ማለት እንደ ማሾፍ፣ እንደ ቀልድ ነገር ወይም ማንቋሸሽ ነገር ይሄ በማይበት ጊዜ በወቅቱ ምልክት ቋንቋም አልችልም። መስማት የተሳናቸው ህዝቦች ተምረው ሰርተው ራሳቸውን የሚለውጡ መሆኑም አላውቅም፣ ግንዛቤው አልነበረኝም እና ቁጭት በውስጤ አለ። በተጨማሪ ሰዎች አንድ ማንቋሸሽ ነገር ሲያደርሱብኝ በጊዜው በቃ ብዙ በጣም ብዙ ግጭት ውስጥ ገባ ነበር። ይሄም አትንኩኝ አይነት ነው። አትንኩኝ መብት የማስከበር ስሜት ነበር እና ብዙ ውስጤ ይጎዳ ነበር እና ተጽዕኖ እሱ ነው። ሌላው ደግሞ በቃ ተምሬ ራሴ እለውጣለሁ የሚል እምነት ስላልነበረኝ ሁል ጊዜ በቃ በሀዘን ነበር ጊዜን የማሳልፈው። በጣም ረጅም ዓመታት ማለት ወደ 6 ዓመት አካባቢ ነው ማለት ነው። እያለቀስኩ ነበር። በቀንም ሌሊት የማለቅስበት ጊዜ ነበር። ከዛ በኋላ ነው እንግዲህ ዘመናዊ ትምህርት ቤት ከገባሁ በኋላ ነው መስማት የተሳናቸው ሳገኝ ራሴን መለወጥና አምኜ መቀበል ምልክት ቋንቋውን መጠቀም የጀመርኩት ያ በኋላ ነው።
ከዛ ብዙ ለውጥ የመጣው በቃ መስማት የተሳናቸው ትምህርት ቤት ከገባሁ በኋላ፣ በተለይ ደግሞ ብሔራዊ ማህበሩ ውስጥ በቦርድ አባልነት መሳተፍ ከጀመርኩ በኋላ የተለያዩ የውጭም የሀገር ውስጥም ስልጠናዎች ሳገኝ ከዛ ውስጤ ነቃ አለ። ከዛ በኋላ ያለፈው ነገር መተው ጀመርኩ። ቅድም እንደነገርኩ ዳግም ክስ ጭቅጭቅ ውስጥ እንደገና ያለፈው መከራ ማስታወስ ያልፈለኩት ለዚህ ነው። ግንዛቤውን ካገኘሁ በኋላ የህይወት ለውጥ እየመጣልኝ ስለነበርና ትምህርቴንም ካቋረጥኩበት ጀምሬ ቀጥዬ ከፍተኛ የትምህርት ደረጃ ላይ በመድረሴ ምክንያት ጥሩ ነገሮች እየመጡ በፊቴ ላይ ያሉት ጥሩ ነገሮች እየመጡ ስላየሁ እነሱን ብቻ በማትኮር ወደ ኋላ ያለው መመልከት አልፈለኩም። በዚህ ሁኔታ ተጽዕኖ በጣም አሳዛኝ ብዙ ብዙ መጥፎ ነገር ጥሎብኝ ያለፈ ነገር ነበረ ማለት ነው።
ኢየሩሳሌም አካቶ ትምህርት ቤት ከፍተው መስማት የተሳናቸውን ሰብስበው ማስተማር ጥሩ ደረጃ እንዲደርሱ ማድረግ ችለዋልና ትምህርት ቤቱን ለመክፈት ያነሳው ምክንያት ምንድን ነው? ምን ችግር አይተው ሊከፍቱ የቻሉት? ትምህርት ቤቱ እስካሁን ድረስ ምን ደረጃ ላይ ደርሷል?
በመሰረቱ ትምህርት ቤት ከፍቼ በባለቤትነትና በዳይሬክተርነት 13 ዓመት ነው የሰራሁት። ከዚያ በፊት ለዚህ ትምህርት ቤት መከፈት ምክንያት የሆነኝ CBR የሚባል ፕሮግራም ነበር። ይሄ Cheshire Home የሚባል ድርጅት የከፈተው ቅርንጫፍ መስሪያ ቤቱ ነው እና Cheshire CBR ይባላል። የመጀመሪያው ስራ የጀመርኩበት እዚያ ድርጅት ነው ማለት ነው። እና ለመጀመሪያ ጊዜ ስራ የጀመርኩት እዚያ Cheshire CBR ነበር እና እዚያ 7 ዓመታት ሰርቻለሁ። 7 ዓመታት እዚያ CBR ፕሮግራም ላይ ስሰራ ቆየሁና መጨረሻ ላይ CBR ፕሮግራሙ ራሱ እየደከመ መጣ። ወደፊት ሁኔታውን ስናየው ቀጣይ ሊሆን አልቻለም እና CBR ፕሮግራሙ ተቋረጠ። ቼሻየር ግን አሁንም አለ። Cheshire Services ኢትዮጵያ በሚል ስሙን ትንሽ የስም ማሻሻያ አድርጎ አሁንም አለ። CBR ፕሮግራሙ ግን ተቋርጧል እና ይሄ ፕሮግራም ሲቋረጥ መስማት የተሳናቸውና ሌሎች አካል ጉዳተኞች የሚኖሩበት የሚሆኑት ሁኔታ ትንሽ ያሳስበኝ ነበር እና በአቅሜ እነሱን የምረዳበት በተለይ ቤት ለቤት እየዞርኩ ብዙ መስማት የተሳናቸው ህጻናት አስተምሬያለሁ። ዛሬ ላይ እስከ ዲግሪ ደርሰዋል። ብዙዎቹ መስማት የተሳናቸውን ሳስተምር እነዚህ ልጆች CBR ፕሮግራሙ ሲዘጋ ምንድን ነው የሚሆኑት? ግንዛቤ ያለው ድርጅት የላቸውም፣ ወይም የተሻለ ትምህርት ቤት መስማት የተሳናቸው የሚያስተምር የተሻለ ትምህርት ቤትም የለም እና እነዚህ ልጆች ህብረተሰቡ ጋራ በማቀራረብ ነበር ቤት ለቤት ስንሰራ ማለት ነው። ወላጆቻቸው ጋራ አካቶ ወላጆቻቸው ጋራ በማካተት ቀጥሎ ጎረቤት ጋር በማካተት እየሰራሁ ነበር እና ስለ አካቶ ትምህርትም ግንዛቤ ወይም በጊዜው ግንዛቤ ያገኘሁት እዚያ ውስጥ ነው እና ያን መሰረት በማድረግ CBR ፕሮግራሙ ሊዘጋ ሲቃረብ ወጣሁና በራሴ መክፈት ፈለኩኝና ያለችኝ ገንዘብ አሰባስቤ በወቅቱ በትንሽ ገንዘብ ብዙ ወንበር መግዛት ይቻል ነበርና ቦታ ወይም ትምህርት ቤት የሚሆን ተከራይቼ በ1998 ዓመተ ምህረት መስከረም ላይ ትምህርት ቤቱን ከፍቻለሁ። እነዚህን መስማት የተሳናቸው ቤት ለቤት አስተምራቸው የነበሩትን እንደ አንድ ግብአት አድርጌ ተማሪዎች አድርጌና ሌሎቹንም አዳዲስ መስማት የተሳናቸው ህጻናት ሌሎች አካል ጉዳት ያለባቸውን በማካተት የሚሰሙ ተማሪዎች ጋር አድርጌ አካቶ ትምህርት ቤት ኢየሩሳሌም የአካቶ ትምህርት ቤት የሚለውን ከፈትኩኝ እና መስማት የተሳናቸው ብዙ ተማሪዎች አስተምሬያለሁ። ብቻም አይደለም፣ መስማት የተሳናቸው መምህራን በማፍራት ትምህርታቸው 12ኛ ክፍል ጨርሶ ብቻ ቤታቸው የተቀመጡ መስማት የተሳናቸውን አምጥቼ እኔ ራሴ በማሰልጠንና ወደ ኮተቤ መምህራን ኮሌጅን በመላክ እዚያ ተምረው መምህር እንዲሆኑ የስራ እድል በመፍጠር መስማት ህፃናትም ተምረው የተሻለ ደረጃ እንዲደርሱ በማድረግ ሌሎች ማህበረሰቡ ክፍሎች በዚያው አጋጣሚ መስማት የተሳናቸውና የሚሰሙ ህዝቦች አብሮ መስራት አብሮ መማር እንደሚችሉ በማስተማር 13 ዓመታትን ብዙ ህዝቦች ስረዳ ቆይቻለሁ። በዚህ 13 ዓመት ውስጥ 3000 በላይ መስማት የተሳናቸውና የሚሰሙ ተማሪዎች ተምረው ወጥተዋል። ወደ 10 የሚሆኑ ደግሞ መስማት የተሳናቸው መምህራን አፍርቻለሁ። የሚሰሙት ራሳቸው ዛሬ ላይ የመንግስት ትምህርት ቤቶች ገብተው መስማት የተሳናቸው መምህራን የሆኑም በዩኒቨርሲቲ ደረጃም ገብተው መምህራን የሆኑ አስተርጓሚዎች መሆን የቻሉ አሉ። በእኛ ትምህርት ቤት ምክንያት ነው ማለት ነው። የዚህ አይነት ሁኔታ ነበር የነበረውና ትምህርት ቤቱ ባለቤት ሁኜ 13 ዓመት በዳይሬክተርነት መርቻለሁ ማለት ነው። በአጠቃላይ
ክፈቱ ትምህርት ቤት በመስማት የተሳናቸው አጠቃላይ በማህበረሰቡ ላይ የፈጠረው አዎንታዊ ጎን ምንድን ነው?
ለመንግስት ባለስልጣናት፣ ለፖሊስ አባላት፣ ለጤና ባለሙያዎች፣ በአጠቃላይ በቃ ለትምህርት ቢሮ ኃላፊዎች ሁሉ ስልጠና እንሰጥ ነበር። 13 ዓመት ሙሉ ሁልጊዜ ነው ስልጠና የምንሰጣቸው እና እየመጡ ይመሰክሩለታል። አሁን ወረዳ ላይ ክፍለ ከተማ ላይ የሚሰሩት ኃላፊዎች ብታያቸው ያ ትምህርት ቤት በመዘጋቱ እስካሁን ቁጭቱም አላቸው፣ ግን ከኛ አቅም በላይ ነው ማትረፍ አልቻልንም እያሉ እስካሁን ድረስ ያነሱልኛል። እና ለነሱ ሁሉ አብረን ስልጠናውን በመውሰድ ግንዛቤው አላቸው። ትምህርት ቤቱ በደንብ ነው የሚያውቁት። በኢትዮጵያ የመጀመሪያውና ብቸኛ ሞዴል ትምህርት ቤት ነበረ። ግን በቃ ለብዙ ሕዝብ ጠቃሚ የነበረው እነዚህ አይነት እድል ሀገሪቷ ጭምራት ያጣቸው እኔ ብቻ አይደለሁም። ትምህርት ቤቱ ባለቤት ስለሆንኩ እኔ ብቻ አይደለሁም፣ ሀገሪቷን ጨምሮ ነው የጎዳው። እና በወቅቱ የነበሩ ስልጠና በመስጠት ረድተውታል። አቅማችን ፈቅዶ አይደለም። መሬት የመሬት ባንክ የሚባል በዚያ ስለገባ እኛ በቀጥታ የምናዝበት አይደለም፣ ፖሊሱ ተለውጧል በሚል ምክንያት በተለያየ ምክንያት ብቻ መንገዱ ዘጉብኝ። በቃ ምንም ማድረግ አልቻልኩም። 2011 ጀምሮ ዘጋው።
ሌሎች እርዳታ ድርጅቶች እንደ NGO አይነት ተቋማትስ ያደረጋሉ ትምህርት መስማት የተሳናቸው ከጨለማ ውስጥ ወደ ብርሃን ያሻገር ትምህርት ቤት ነው። በርካታ መስማት የተሳናቸው ትምህርት ቤት አጥተው ቤት ውስጥ ቁጭ ነው የሚገኙት እና መዘጋቱ መንግስት ማበረታቻ ድጋሚ እንዲከፈት ድጋፍ አላደረገም። ወላጆችስ ርብርብ ምን ያህል ነው?
እንግዲህ ከክፍለ ከተማው አስተዳደር እስከ አዲስ አበባ አስተዳደር ትምህርት ቢሮ ድረስ ደርሻለሁ። ወላጆች ጋር ጮኸዋል፣ በጣም አልቅሰዋል። በወቅቱ የነበሩት ኃላፊዎች ግን ትንሽ ሊሰማቸው አልቻለም ነበር። ፈቃደኞች አልሆኑም፣ ወይም ግንዛቤ እጥረት ይሁን ሌላ ችግር አላውቅም። የትምህርት ቤት በመዘጋቱ ብዙ መስማት የተሳናቸውና ሌሎች አካል ጉዳተኞች በቤት እንደሚቀመጡ የተረዱት አይመስልም። አሁንም በጣም ብዙ የአእምሮ እድገት ውስንነት ያለባቸው፣ ኦቲዝም፣ መስማት የተሳናቸው፣ አይነ ስውራን፣ ሌሎች ተማሪዎች ጨምሬ ነበር ማስተምረው እና ብዙዎቹ አሁን ቤት ተቀምጠዋል እስካሁን ድረስ ማለት ነው። በአቅራቢያቸው ሌላ ትምህርት ቤት አማራጭ የለም። ምናልባት እልፍ ብሎ የካቲት 23፣ በጣም ርቆ ደግሞ ቦሌ አልፋ፣ ርቆ ደግሞ አራት ኮሚኒቲ ትምህርት ቤት ነው። ሌላ ሌላ ያሉት ደግሞ ምናልባት አካቶ ሊባል አይችልም። ምናልባት አምስት መስማት የተሳነው ተቀብሎ 2000 3000 የሚሰማ ተማሪ ጋራ አብሮ ማስተማር አካቶ አይደለም እሱ ወይም ስብጥር የሚባል አለ፣ ወይም ደግሞ በአጠቃላይ በቃ መስማት የተሳነው አልቀበልም ላለ ማለት ብቻ ካልሆነ በስተቀር አካቶን አይተረጉመውም። ግን አካቶ ይላሉ፣ አምስት ወይም 10 ተማሪ መስማት የተሳነው ተቀብለው አካቶ ላይ እየሰራ ነው ይላሉ። ይሄ ደግሞ ማሾፍ ነው ማለት ይቻላል። በግልጽ መስማታቸው ህይወት ላይ መቀለድ ነው። እና እኛ ይሄን በቁጥር እንኳን አመጣጥ ነበር ክፍል ውስጥ የምናስቀምጣቸው። በዛ ላይ ደግሞ አንድ የሚሰማ አስተማሪ ቢሆን አንድ መስማት የተሳነው አስተማሪ አብሮ ይቆም ነበር ክፍል ውስጥ እና የሚሰማው ራሱ በምልክት ቋንቋ ጥርት አድርጎ ያስተላልፋል። መስማት የተሳነው መምህር ራሱ ድጋፍ ሰጪ ሆኖም የሚሰራበት እድል ነበረ እና መስማት የተሳናቸው ህፃናት ነበሩ አንደኛ እስከ ሁለተኛ የሚወጡ። መስማት የተሳናቸው አንደኛ በብዛት አንደኛ የሆኑ ነበር በዛ ጊዜ ማለት በአካቶ ላይ ማለት ነው። እና ጥሩ ውጤት እያሳየ ነበርና ለጊዜው ጮኸናል። ትምህርት ቢሮ ልተባበረኝ አልቻለም። የግል መሆኑ ነው ያየው እንጂ አንደኛ እኔ ራሴ መስማት የተሳነኝ አካል ጉዳተኛ ስለሆንኩ ሊበረታታ ይገባዋል የሚል ቀና መንፈስ አልሰጡም። ሁለተኛ ደግሞ እነዚህ ልጆች ይጎዳሉ የሚለው ነገር አላሰቡትም። አይ ወደ መንግስት ትምህርት ቤት ይገባሉ፣ በቃ ይዘጋ፣ እናንተ ወላጆች እንዲቀጥል ከፈልጋችሁ ወላጆች ራሳችሁ ገንዘብ አዋታችሁ መሬት ገዝታችሁ ስጡት የሚል ጭካኔ መልስ ነበር ይሰጡኝ የነበረው። እና 2010 ላይ የመጨረሻው የአመቱ መዝጊያ ነበር ማለት ነው። እና 2011 ጀምሮ ግን መቀጠል አልፈለኩም። ኪራዩን ስለማልችለው ለኪሳራም ስላጋለጠኝ የመምህራን ደሞዝ መክፈል ስላልቻልኩ የቤት ኪራዩ እየጨመረ በመምጣቱ በእነዚህ ሁሉ ተጽዕኖ ምክንያት ዘግቼዋለሁ። እና በወቅቱ የነበረው አስተዳደር በዚህ ጉዳይ ላይ ትኩረት አልሰጠም ነበር። ምናልባት ድጋሚ ባነሳው ይሄ ነገር ድጋሚ ቢነሳ የሚል ካለ አሁን ያለው ትምህርት ሚኒስቴር፣ ትምህርት ቢሮና ምናልባት ሌሎቹም የክፍለ ከተማና በወረዳ ደረጃ ያሉት ትኩረት ከሰጡት ትምህርት ቤቱን እንደገና መልሶ ማንሳት ይቻላል ብዬ አስባለሁ። እንግዲህ በወቅቱ ግን ሊረዱኝ ባለመቻላቸው ምክንያት ተስፋ ቆርጬ ዘግቼዋለሁ።
መስማት የተሳናቸው እግዚአብሔር ቃል መስማት የሚችሉበትን በእርስዎና ባልደረቦ አማካኝነት በመስራት ችሏል። እንዴት ነበረ ሂደቱ? ጉባኤ ለመመስረት ሲያጋጥማችሁ የነበረው ውጣ ውረድ፣ እንቅፋት ምን ያህል ነው? እንዴት አለፏቸው? እውቅና ሰጪ አካላትስ አምነው ፈቅዱ መስማት የተሳናቸው መማር ይችላሉ ብሎ አምነዋል?
መለስ ብሎ ታሪኩን ቢያጫውቱን።
በኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓት እና ደንብ መሰረት የቤተክርስቲያኗን ስርዓት ጠብቆ ጉባኤው መስማት የተሳናቸው መንፈሳዊ ጉባኤ ተብሎ እንዲመሰረት ያደረግነው እንቅስቃሴ በቀላሉ የሚታይ አይደለም። ዛሬ ላይ ቁጭ ብለን ስናወራው ቀላል መስሎ ይታያል፣ ግን ብዙ ድካም ነበረው፣ ብዙ ችግሮች ነበሩ። ቤተክርስቲያኗ ብዙ አካል ጉዳተኞችን አስተምራ ሊቅ አድርጋለች። ብዙ በተለይ አይነ ስውራንና የሰው አካል እንቅስቃሴ ያለባቸው ሰዎች በብዛት አስተምራለች። ጥንት ጀምሮ ቤተክርስቲያን አለች ከተባለ ጊዜ ጀምሮ ማለት ነው። ለ3000 ዓመታት ብዙ ሊቃውንት ፈጥራለች። ግን መስማት የተሳናቸው ግን ይሄ እድል አልፏቸዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስማት እድሉ አልፏቸዋል። ምክንያቱም በቃ መስማት የተሳነው የቤተክርስቲያን ትምህርት መማር የሚችል አይመስላቸውም። ወይም ደግሞ በቃ በአጠቃላይ መስማት የተሳናቸው በቤተክርስቲያን ውስጥ ተሳትፎ ማድረግ የሚችሉም አይመስላቸውም፣ አያውቁም ነበረ፣ ግንዛቤውም አልነበራቸውም። እና በ1987 ዓመተ ምህረት ነው የጀመርነው እኛ ጉባኤው። የጉባኤ ለመመስረት ከባድ ነበረ። እኔ በዛ ጊዜ የሰባተኛ ክፍል ተማሪ ነበርኩ። ሰባተኛ ክፍል ተማሪ ሁኜ ቦሌ አልፋ ነበር የምማረው። ከዛ መጥቼ ጠቅላይ ቤተ ክህነት ሄጄ ጉዳይ ማስፈጸም ነበረብኝ። እዛ ቦሌ አልፋ ሰባተኛ ክፍል ተማሪ ሁኜ ስማር እስከ 7 ሰዓት ተኩል እንቆያለን። እዚያ ክፍል ውስጥ ስማር እቆያለሁ። 7 ሰዓት ተኩል ወጥቼ ለምሳ እንኳን ወደ ቤት ሳልገባ ቀጥታ ቤተ ክህነት መጥቼ ነበር እየተመላለስኩ ማስፈጽመውና በዛ ላይ ደግሞ አንደኛ አስተርጓሚ አልነበረም። ሁለተኛ ደግሞ መስማት የተሳናቸው ለቤተክርስቲያኑ አዲስ ስለሆኑ ብዥታ ፈጥሮ ነበር በጣም። እንዴት መስማት የተሳናቸው ቤተክርስቲያን ገብተው ምን ይሰራሉ፣ በምን ሰምተው እንዴት ይማራሉ የሚል ጥያቄዎች ነበሩና ብዙ አመላልሰውኛል። ብዙ 7 ወር